ባለፉት 4 የውድድር ዓመታት አርሰናል ለውጥ ላይ መሆኑን ያስታውቃል። በጣም መሻሻሎች ይታዩበታል። ባለፉት 2 ዓመታት ደግሞ ሁለተኛ ሁለተኛ ሆኖ ጨርሷል። ይህም ያሳያል አርሰናል እንግዲህ 2003 2004 ላይ ነው ዋንጫ ያሸነፈው ለመጨረሻ ጊዜ። ባለፉት ዓመታት የ2 ነጥብና የ5 ነጥብ ልዩነት ሆኖ ነው የጨረሰ። ልዩነቱን ከሲቲ ጋር እያጠበበ ይገኛል። ይህን ዓመትስ አርሰናል ምን ያደርጋል? ትልቁ ጉዳይ ነው። አርሰናል በዘንድሮው የመጠበቅ ስሜት ይሰማል። ደስታ አለ፣ ምኞትም አለ ዋንጫውን የማሸነፍ ደስታ ደግሞ በየጨዋታዎቹ ከእያንዳንዱ ተጋጣሚዎቹ ጋር እንዲሁም ደግሞ በብዙ pundit ኦች መሰረት አርሰናል ዘንድሮን ዋንጫ ያሸንፋል ብለዋል። ውድ አድማጮቻችን፣ በእናንተ እይታ ዘንድሮ ማን ያሸንፈዋል? አርሰናል በኤሚሬትስ የመጀመሪያው ጨዋታውን የሚያደርግ ይሆናል ከወልቭስ ጋር ኤሚሬትስ ቅዳሜ 11 ሰዓት ላይ አርሰናል የውድድር ዓመቱን ይጀምራል። የፕሪሚየር ሊጉን የ38 ሳምንታቱን አንድ ሳምንት ብሎ የሚጀምር ይሆናል። በእናንተ እይታ የዘንድሮ የውድድር ዓመት አርሰናል ስንተኛ ሆኖ ይጨርሳል? ከወልቭስ ጋርስ ስንት ለስንት ያልቃል ውጤቱን? እንደ ኦፕታ መረጃ ከሆነ ወልቭስን 78.3% የማሸነፍ እድል አለው። ይህ በፕሪሚየር ሊጉ የመጀመሪያ ሳምንት ከፍተኛው የማሸነፍ ንጻሬ የደረሰው ለአርሰናል ነው። ይህ ያያ ስፖርት ነው። ውድ አድማጮቻችን like፣ share፣ comment፣ subscribe ማድረጉን አትርሱ። Subscribe ማድረጋችሁ ያስፈልገናል። በዚህ ፕሪሚየር ሊግ ውድድር ዓመት በጣም ብዙ ፕሮግራሞች እናቀርባለን። ስለዚህ የእናንተ የመጀመሪያ የሆነው ስራ subscribe ማድረጉ ነው፣ ለእኛ ያስፈልገናል። አርሰናል ባለፉት ዓመታት እንግዲህ ለውጦችን እያየ ነው። በማይክል አርቴታ ባለፉት 4 ዓመታት ለውጦችን አምጥቷል ማለት ይቻላል። በመጀመሪያው በመጣበት ዓመት እንግዲህ 4 ዓመት ከግማሽ ሆኖታል። አሁን ጥር ሲመጣ አምስተኛ ዓመቱን የሚደፍን ይሆናል። በነዛ ዓመታት እንግዲህ ፉክክሮቹ ላይ ጠንክሮ እየሰራ ነው የሚገኘው። እስካሁን ድረስ ግን የኤፍኤ ካፕ ዋንጫ ብቻ ነው ያነሳው። አምና እንግዲህ የነጥብ ልዩነቱን 89 ነጥብ በማድረስ ማንቸስተር ሲቲ 91 ነጥብ በመያዝ እንግዲህ በማንቸስተር ሲቲ ተበልጦ ጨርሷል። ይህንን 2 ነጥብ ዘንድሮ ማሻሻል ይጠበቅበታል። ያንን ለማሻሻል ደግሞ ከነሐሴ ጀምሮ፣ ከመጀመሪያው ጨዋታ ጀምሮ መጣር ይጠበቅበታል። ማሻሻል የሚጠበቁበት ቦታዎችም ይኖራሉ። አሁን በአርሰናል እይታ የዘንድሮውን ዋንጫ ያሸንፉት ይሆን? በዝውውሩስ በቂ ዝውውር አድርገዋል? በየቦታው ያሉባቸውን ችግርስ ፈተዋል? የቅዳሜ ጨዋታ የመጀመሪያው ጨዋታ ይሆናል። አርሰናል እንግዲህ ዝውውሩ ሊዘጋ 2 ሳምንት ይቀሩታል። ክፍተቶች እንዳሉበት ይታወቃል። ፕሪሚየር ሊጉ መመለሱን ተከትሎ በፕሪሚየር ሊግ ውድድሮች ጉዳቶች ሊያጋጥሙ ይችላሉ። ስለዚህ እነዛን ክፍተቶች መሸፈን ይጠበቅበታል። አርሰናል ፕሪሚየር ሊጉን ሲጀምር በከባባድ ፈተናዎች ነው የሚጀምረው። በተለይ በሚቀጥሉ ሳምንታት ከሜዳ ውጭ በሚያደርጋቸው ጨዋታዎች ፈታኝ ጊዜን ያሳልፋል ተብሎ ይጠበቃል። አስቶን ቪላ፣ ቶተንሃም እና ሲቲ በተከታታይ ከሜዳው ውጭ የሚገጥማቸው ቡድኖች ነው የሚሆነው። የመጀመሪያው አስቶን ቪላ ነው። ቪላ ፓርክ ላይ አምና ተሸንፏል። ቶተንሃምን ከሜዳው ውጭ አምና ማሸነፉ ነው። በሲቲ አቻ ወጥተዋል። ስለዚህ እነዚህን ሁሉ ማሻሻል ይጠበቅባቸዋል። አርሰናል ከባለፈው ዓመት መማር ይጠበቅበታል። መማር ብቻ ሳይሆን ያንን የነጥብ ልዩነት ለማጥበብ እያንዳንዱን ጨዋታ የፍጻሜ ያክል መጫወት ይጠበቅበታል። አርሰናል በቂ ነገርን በዝውውር መስኮት አድርጓል ተብሎ አይታሰብም። ምክንያቱም ማዘዋወር የቻለው ሪካርዶ ካላፊዮሪን ብቻ ነው። እሱ ደግሞ የተከላካይ ክፍሉን ለመሸፈን ነው። የአማካኝ ክፍሉ፣ የአጥቂ ክፍሉ አሁንም ትንንሽ ለውጦች ያስፈልጉታል። ይህንንም በሚቀጥሉት 2 ሳምንታት የሚጠበቅ ይሆናል። ነገር ግን እንደ ባለፈው ዓመት አይደለም። ባለፈው ዓመት አርሰናል የአማካኝ ክፍሉን መቀየሩን ተከትሎ ለመጀመሪያዎቹ 6 ወራት ተቸግሯል ማለት ይቻላል። በተለይ የግራኒት ዣካን መልቀቅ፣ የቶማስ ፓርቴ መጎዳት፣ የዲክላን ራይስ እና የሃቨርትዝ ጥሩ ጥምረትን አለመፍጠር። ነገር ግን ከግማሽ season በኋላ አርሰናል ለውጦችን አምጥቶ በጣም የተሻለ ቡድን ሆኖ አይተነዋል። ምክንያቱም የጆርጂኒዮ እና የራይስ እንዲሁም ደግሞ የፓርቴ እና የራይስ ጥምረት ሃቨርትዝን ወደ አጥቂ የማምጣት ሂደቱ ለአርሰናል ጥሩ ሆኖ ተጠናቆለታል ማለት ይቻላል። የውድድር ዓመቱ ወሳኝ ጨዋታዎችን በደንብ ተጭኖ ለመጫወት በወሳኝ ጨዋታዎች ውስጥ የሚያጋጥመው ለምሳሌ የጆርጂኒዮንና እንዲሁም ደግሞ ቶማስ ፓርቴን ተማምኖ አርሰናል የአማካኝ ክፍሉ መጀመር አይጠበቅበትም። ስለዚህ ሚኬል ሜሪኖ የሚጠበቅ ነው የሚሆነው። አሁንም በዝውውር መስኮቱ ላይ አርሰናል በጥብቅ እየፈለገው እንደሚገኝ ይታወቃል። የአርሰናል የትኛው ክፍል አሳሳቢ ነው ብለን ብናስብ፣ ከቋሚ 11ዱ አንጻር የትኛው ቦታ ላይ መሸፈን አለበት ብለን ብናስብ አምና አርሰናል እድለኛ ነበር ማለት ይቻላል። ምክንያቱም ጉዳት አላጋጠማቸውም። ታች አምና ታስታውሳላችሁ፣ የሳሊባ ጉዳት ነው አርሰናል ዋንጫውን እንዲያጣ ያደረገው። ስለዚህ እንደዚህ አይነት ጉዳቶች እንዳያጋጥሙት ያስፈራል። አምና በጣም እድለኛ ነበር። ምክንያቱም ሳሊባ፣ ጋብርኤል፣ ኦዴጋርድ፣ ራይስ፣ ሳካ አልተጎዱም ነበር። የእነዚህ መጎዳት የሚሸፍን ሰው ግን ያስፈልጋል። ለምሳሌ የሚኬል ሜሪኖ መምጣት የአማካኝ ክፍሉን ያጠናክራል። በ8ና በ6 ቁጥር ቦታ መጫወት ስለሚችል፣ ስለዚህ ከዲክላን ራይስ ጋር ጥሩ የሆነ ሂደቶችን ያመጣል። ቡካዮ ሳካ አሁንም cover ይፈልጋል፣ እሱን የሚሸፍንለት፣ እሱ ሁሉን ጨዋታዎች መጫወት እንደሌለበት አምና አይተናል። የሬሲ ኔልሰንን በጣም ብዙ ጨዋታዎች ላይ አለማጫወቱ ቡካዮ ሳካ ለብዙ ጨዋታዎች እንዲጫወት ማድረጉ ቡካዮ ሳካን በጣም ብዙ ጉዳት እንዲያጋጥም ወይም ደግሞ ብዙ ጨዋታዎችን አድርጓል። አርሰናል አምና 47 ጨዋታዎችን በቡካዮ ሳካ ጀምሯል። 9 የአውሮፓ ውድድሮችን ማድረግ ችሏል። ስለዚህ በአጠቃላይ almost ከ56 ጨዋታዎች በላይ ማድረጉ ይታወሳል። ስለዚህ ቡካዮ ሳካ ረፍትን ይፈልጋል። ማርቲኔሊ፣ ቪዬራ፣ ሳካን የሚፎካከር ጥሩ የመስመር ተጫዋችም ያስፈልገዋል። አጥቂ መሆን የሚችል ከሆነ በጣም ለአርሰናል ጥሩ ነው የሚባለው። የዘንድሮ የውድድር ዓመት ምን ያስደስታል ወይም ምን በጉጉት እንዲጠብቁት የአርሰናል ደጋፊዎችን ያደርጋል ብለን ስናስብ የመጀመሪያው የጁሊያን ቲምበር እና እንዲሁም ደግሞ የሪካርዶ ካላፊዮሪ እንግዲህ በቡድኑ ውስጥ አዲስ ፈራሚ ማለት ነው የምናይ ይሆናል። አርሰናልን ከኋላ ጠንካራ ያደርጉታል ተብሎ ይጠበቃል። የኢታን ንዋሪና የሊዊስ ስካሊ ደግሞ ልዩ ብቃቶችን የምናይበት ይሆናል። ከታችኛው ቡድን ያደጉት ናቸው። ስለዚህ እነዚህን የምንጠብቅ ይሆናል። የትኛው ተጫዋቾች መሻሻል አለባቸው ዘንድሮ ብለን የምናስብ ከሆነ አምና ደካማ የነበሩት ማርቲኔሊ፣ ገብርኤል የሱስ እና ዚንቼንኮ ዘንድሮ ተፎካካሪ መሆን ይጠበቅባቸዋል። ከጉዳት ነፃ ከሆኑ በተለይ ገብርኤል የሱስ ዘንድሮ ዝግጁ ነው የሚመስለው ለፕሪሚየር ሊጉ። ስለዚህ ይህንን ብቃቱን የሚያሳይ ይሆናል ተብሎ ይጠበቃል። ማርቲኔሊ የአምና ብቃቱን በትሮሳርድ ቦታውን ተነጥቋል። ስለዚህ ያንን ለማሳመን መጣር ይጠበቅበታል። ጠንካራ መሆንን ይጠበቅበታል። ዘንድሮ አርቴታ ምን የተሻለ ነገርን ያደርጋል ብለን ስናስብ ደግሞ ያው እንደምናውቀው አርቴታ በየዓመቱ የተሻለ አጨዋወትን፣ የተሻለ style ን፣ የተሻለ ክህሎትን ይዞ ይመጣል። ቡድኑ አሻሽለው ይመጣሉ። ነገር ግን ዘንድሮ ከማይክል አርቴታ ካለፉት 2 ዓመታት ይቅር የማይባለው ጉዳይ በኤፍኤ ካፑና በካራባው ካፑ ተፎካካሪ መሆን ይጠበቅበታል። ዋንጫ ማንሳት ለአርሰናል ዘንድሮ አስፈላጊ ነው። ከአካዳሚ ያሉ ተጫዋቾችን እድል መስጠትም ከሚካኤል አርቴታ የሚጠበቅ ነው የሚሆነው። አምና በ December ያጋጠመውን ይሄ የአምስት ጨዋታዎች ውስጥ አንድ ጨዋታ ብቻ ነው እንግዲህ ማሸነፍ የቻለው። በዛ ምክንያት ነው almost ዋንጫውን ያጣው ማለት ይቻላል። ስለዚህ ለዛም እንዳይሆን ቋሚ 11ዱን rotate ማድረግ ይጠበቅበታል፣ እየቀያየረ ማጫወትን በተለይ ደካማ ቡድኖች ሲያጋጥሙ። ይህንን ደግሞ ከፔፕ ጋርዲዮላ በመውሰድ ኮከብ የሚባሉ ጨዋታዎችን ከ37 ጨዋታዎች ብቻ በቂ ይሆናሉ። ሌሎች ጨዋታዎች ላይ እየቀየረ ማስገባት ይጠበቅበታል። ሚኬል አርቴታ የዋንጫውን ከማንሳት ወይም ደግሞ አርሰናል ሌላ የተለየ ምን ሊያስደስት ይችላል ብለን ብናስብ አርሰናል ዋንጫውን ከማንሳት ውጭ ብንል ማለት ነው። ዋንጫዎችን ከማንሳት ዋንጫ ማንሳት ዘንድሮ ግዴታ ነው። በኤፍኤ ካፕ፣ በካራባው ካፕ፣ በቻምፒዮንስ ሊግ እንዲሁም ደግሞ በፕሪሚየር ሊጉ ይወዳደራል። ከነዚህ አንዱና ሁለቱን ዋንጫዎች ማሸነፍ የአርሰናል ይጠበቅበታል። ከዛ ውጭ ግን በቻምፒዮንስ ሊግ አርሰናል ያጥቶት የነበረውን ተፎካካሪነት መመለስ ይጠበቅበታል። አምና ከሩብ ፍጻሜ ነው የተመለሰው። ዘንድሮ እስከ ግማሽ ፍጻሜ ድረስ መሳተፍ ይኖርበታል ተብሎ ይጠበቃል። አርቴታ ኮንትራቱን ቢያራዝም ጥሩ ነው። ከዛም ውጭ ኢታን ንዋኔሪና ስካሊ ደግሞ በዋናው ቡድን ውስጥ 10 ጨዋታዎች የሚያክል ቢጫወቱ ራሱ ለአርሰናል ጥሩ የሚባል እድልን ያመጣል። አርሰናል እውነት ዋንጫውን ያነሳል ወይ? ትልቁ ጥያቄ ነው የሚሆነው። አሁን በጣም በብዙ pundit ኦች አርሰናል ይህንን ዋንጫ ያነሳል ብሎ ይገምታሉ። ከዚህ በፊት በተቃራኒነት የምናውቃቸው ለምሳሌ ብንወስድ ጋሪ ኔቭልን ብናይ እንዲሁም ደግሞ ሪዮ ፈርዲናንድ ብዙዎቹ ፖል ስኮልስን ጨምሮ አርሰናል ዋንጫውን ያነሳል እያሉ ነው የሚገኙት። ነገር ግን አርሰናል እውነት ዋንጫውን ያነሳል? አርሰናል ዋንጫውን ለማንሳት ከ90 ነጥብ በላይ መጨረስ ይጠበቅበታል። ሚኬል አርቴታ እንደሚለው ደግሞ 114 ነጥቦችን ያንን ያሳካል። 114 ነጥብ ማለት 38ቱን ጨዋታዎች ማሸነፍ ማለት ነው። ስለዚህ ያንን ሁሉ ያሳካል ወይ ትልቁ ጥያቄ ነው። አርሰናል ግን ከሲቲ ዋንጫው ለመውሰድ የግድ እያንዳንዱን ጨዋታዎች የፍጻሜ ያክል መፎካከር ይጠበቅበታል። ለአምስተኛ ተከታታይ ዓመት አርሰናል እንግዲህ ለውጦችን ወይም መሻሻልን እያየንበት እንገኛለን። አርሰናል ሚኬል አርቴታ ከጀመረበት ከስምንተኛ ደረጃ ጀምሮ ነው እንግዲህ የእነዚህን ዓመታት ለውጥ ላለፉት 4 ተከታታይ ዓመታት ለውጥ ያመጣውን አርሰናል የለውጡ መጨረሻው ከስምንተኛ አምስተኛ፣ ከአምስተኛ ሁለተኛ፣ ከሁለተኛ ሁለተኛ ሁለቱን ዓመት ጨርሷል። ዘንድሮ ዋንጫውን ማንሳት ይጠበቅባቸዋል። ከ89 ነጥብ በላይ ማምጣት ይጠበቅባቸዋል። ያንን ያደርጉት ይሆን ወይስ የፔፕ ጋርዲዮላው ማንቸስተር ሲቲ እንግዲህ አምስት ተከታታይ ዓመታትን በማንሳት ሌላ ሪከርድ ደግሞ ይጽፍ ይሆን? ነገር ግን ይህ ሁሉ ውድድር የሚጀምረው በወልቭስን ቅዳሜ 11 ሰዓት ላይ በሚደረገው ጨዋታ ነው የሚሆነው። ወልቭስ መርሳት የለብንም። ኪልማንን አሁን እንግዲህ አጠውታል። ወደ ሎፕቴጌው ዌስትሃም ሂዷል። ፔድሮ ኔቶ ቸልሲ ፈርሟል። አርሰናል አሁንም ቢሆን ግን ጠንካራ እንደሆነ ይታወቃል። ስለዚህ ወልቭስ ሁለቱን ተጫዋቾች አጧል። ይህ ደግሞ ጥሩ አይደለም። ለጋሪ ኦኔል ወልቭስ ተጫዋቾች ያስፈልጉታል። ስለዚህ በዚህ ጉዳይ ላይ የሚሰሩ ይሆናል። አጥቂ ማስፈረማቸው የሚታወስ ነው። ተከላካይ መስመራቸው ግን ትንሽ አስቸጋሪ ነው የሚሆነው። ያንን ማጠናከር ይጠበቅባቸዋል። አርሰናል ቲምበር ተመልሷል ወደ ጨዋታ። ነገር ግን አሁንም ቢሆን ፋቢዮ ቪዬራ፣ ቴሪንና ቶሚያሱ ከቡድኑ በጉዳት የሉም። ያለፉትን ስድስት ጨዋታዎች አርሰናል አሸንፏል፣ አልተሸነፈም። ከወልቭስ ጋር 33 ጨዋታዎች ላይ ጎል አርሰናል ማስቆጠር ችሏል። አርሰናል እንግዲህ ባለፈው ዓመት የቀጠለውን የብቃታቸውን ይቀጥላሉ። ባለፈው ዓመት ከ18 ጨዋታ 16ቱን አሸንፈው አንድ አቻና አንድ ሽንፈት ነው ያጋጠማቸው። ይህ በአርሰናል በአንድ ውድድር ዓመት ከፍተኛ የማሸነፍ ንጻሬ ነው። 89% የማሸነፍ ንጻሬ ላይ ነው የሚገኙ፣ ጥሩ የሚባሉ። ወልቭስ ያለፉትን 3 ዓመታት የመጀመሪያውን ጨዋታ ተሸንፏል። እንግዲህ አርሰናል ባለፈው ዓመት 18ቱን ጨዋታዎች 54 ጎሎችን አስቆጥሯል። ያ ማለት በየጨዋታው ሶስት ጎሎችን ያስቆጠራል። ከዛም ውጭ የተቆጠረበት ጎል ደግሞ 0.5 ነው። አንድ ጎል እንኳን አልተቆጠረበትም። አርሰናል በዚህ ጨዋታ ላይ ወልቭስን 76.4% የማሸነፍ ንጻሬ ያለው። ውድ አድማጮቻችን፣ በእናንተ እይታ አርሰናል ይህንን የውድድር ዓመት ከወልቭስ ጋር ይጀምራል። ስንት ትሰጡታላችሁ? ስንት ለስንትስ ያልቃል? Comment መስጫ box ላይ ያስቀምጡልን። ይህ ያያ ስፖርት ነው።